በስድስተኛው ሀገራዊ ምርጫ የፖለቲካ ፓርቲዎች ለመመረጥ የሚያካሂዱት ክርክሩ መሻሻል ቢታይበትም የተሻለ ሀሳብን መሰረት አድርጎ መጓዝ የሚቀረው መሆኑን አስተያየታቸውን የሰጡ ምሁራን ተናገሩ። ምሁራኑ በቀጣይ ፖሊሲና ፕሮግራምን በልዩነት ማሳየት ላይ ትኩረት መደረግ አለበትም ብለዋል። በሲዳማ ክልል የሚስተዋለውን የኮሮና ቫይረስ ስርጭት ለመግታት ከባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን የክልሉ መንግስት አስታውቋል። በህንድ አምስት ግዛቶች ምርጫ ተካሂዶ ውጤት ይፋ እየተደረገ ይገኛል። እስካሁን ድምፅ በማግኘት የጠቅላይ ሚኒስትር ናሬንድራ ሞዲ አሸናፊነታቸው እየተረጋገጠ ቢሆንም በምዕራብ ቤንጋል የገጠመው ሽንፈት ግን የዓለምን ትኩረት ስቧል። ጤና ይስጥልን ተመልካቾች፣ እንዴት ዋላችሁ? የፋና ቴሌቪዥን ፋና ዜናችን አበይት ጉዳዮችን በማስቀደም ጀምሯል። ከዜናዎቹ ጋር ኃይለ ኢየሱስ መኮንን አብሬያችሁ ቆያለሁ። በቅድሚያ አጫጭር ዜናዎች። የትንሣኤ በዓልና ዋዜማ በሰላም ተከብሮ መዋሉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። የኮሚሽኑ የሕዝብ ግንኙነትና የሚዲያ ዘርፍ ኃላፊ ዋና ኢንስፔክተር ማርቆስ ታደሰ ለፋና ቴሌቪዥን እንደተናገሩት ፖሊስ አስቀድሞ ዝግጅት በማድረግና ከህብረተሰቡ ጋር በመቀናጀት ሰፊውን ስራ ሰርቷል። በዚህም በዓሉ በሰላም ተከብሮ ማለፉን በመጥቀስ ህብረተሰቡ ላደረገው ትብብር ምስጋናቸውን አቅርበዋል። በቀጣይ ወርም በርከት ያሉ በዓላት ያሉበት በመሆኑ ይህንን ዝግጅት በተጠናከረ መልኩ ፖሊስ ይቀጥላል ነው ያሉት።
በተለያዩ ቦታዎች ላይ ድንገተኛ ፍተሻዎች ተደርገዋል። የወንጀል መከላከሉም ስራ እንዲሁ በጣም አስተማማኝ በሆነ መልኩ ነው የተሰራውና እንደ አጠቃላይ ስንገመግመው እጅግ በጣም ሰላማዊና የተረጋጋ በዓል ሆኖ አልፏል። አሁን ደግሞ የረመዳን ፍቺ አለ፣ ዳግማዊ ትንሳኤ አለ። በተለይ ደግሞ ይሄ ወር ይሄ ሚያዝያና ከዚህ በኋላ ያሉት ወራቶች በአጠቃላይ ከሰርግ ጋር የተገናኘ በጣም በርካታ የሆኑ እንቅስቃሴዎች የሚገኙበት ነው። ስለዚህ አብሮ ያው እንቅስቃሴ ካለ የወንጀል ድርጊቶች አይጠፉም። የአዲስ አበባ ፖሊስ ኮሚሽን ከዚሁ ጋር በተገናኘ ከሌሎች ባለድርሻ አካላት ጋር ሰፊ የሆነ ዝግጅት አድርጓል። የተለያዩ ባለድርሻ አካላትም አብረው ነው እየሰሩ ያሉት። ጥብቅ የሆነ ቁጥጥራችን በዚሁ ነው የሚቀጥለው። አንድ መዘንጋት የሌለበት የኮቪድም ጉዳይ አለ። አሁን እንቅስቃሴዎች እየበዙ በሄዱ ቁጥር የበለጠ የባሰ ከፍተኛ ስጋት ውስጥ እንዳንገባ ህብረተሰቡ ጥንቃቄ ማድረግ አለበት። እንግዲህ ፖሊስ የተለየ ትኩረት ሰጥቶ በዚህ ጉዳይ ላይ ስራዎች የሚሰራው ያው ለጋራ ደህንነት ነው። ይሄ ሊታሰብበት ይገባልና ፖሊስ የሚሰራቸውን ስራዎች በማገዝ በኩል ህብረተሰቡ ከዚህ በፊት የሚያደርገውን ትብብሩን አጠናክሮ መቀጠል መቻል አለበት። እኛ ግን ስራችን በዚሁ ወጥ በሆነ መልኩ ቀጣይነት ይኖረዋል ማለት ነው።
በአዲስ አበባ አራዳ ክፍለ ከተማ የመጀመሪያው የምገባ ማዕከል በአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ በተገኙበት ተመርቆ በትናንትናው ዕለት ስራ ጀምሯል። የተስፋ ብርሃን ምገባ ማዕከል በሚል ስያሜ ወደ ስራ የገባው ማዕከሉ ከ800 በላይ የሚሆኑ አቅም የሌላቸው ነዋሪዎችን በቀን አንድ ጊዜ መመገብ የሚያስችል ነው ተብሏል። በከተማዋ ወደ መሰል ስራ ለመግባት በሂደት ላይ ካሉ አምስት ማዕከላት መካከል አንዱ የሆነው ይህ ማዕከል የመመገቢያና የማብሰያ ቦታዎችን አካቶ የተገነባ ነው። 100 ሺህ የሚደርሱ ዜጎችን በቀን አንድ ጊዜ እንኳን መመገብ የማይችሉ መሆናቸው በጥናት በመረጋገጡ በሂደት ሁሉንም ወደ ምገባው ለማምጣትና በቀን አንድ ጊዜ የነበረውን ወደ ሁለት ለማሳደግ እንደታቀደም በመርሃ ግብሩ ላይ ተገልጿል። በማዕከሉ የሚካሄደው የምገባ መርሃ ግብር ፈቃደኛ ባለሀብቶችና ሆቴሎች እንደሚደግፉትም ተነግሯል። በመርሃ ግብሩ ከታቀፉ ዜጎች መካከል ድጋፍ ከተደረገላቸው መስራት የሚችሉ ወጣቶችና ጎልማሶች የሚገኙ ሲሆን ከወዲሁ ራሳቸውን ለስራ እንዲያዘጋጁ ከንቲባዋ ጥሪ አቅርበዋል።
ብዙ መስራት የምትችሉ ጠንካራ የሆናችሁ ነገር ግን ሁኔታዎች ያልተመቻቸላችሁ ወጣቶች በዚህ ውስጥ እንዳላችሁ ደግሞ ጥናቱ አሳይቶናል። ለእናንተ ለዛሬው እንዳይርባችሁ ምግብ እያቀረብን እንዳትታረዙ በምንችለው አልባሳትም ሌሎችም ነገሮች ፍቅርንም ጭምር ለእናንተ እያቀረብን እንድትሰሩና እንድትለወጡ የስራ እድል እንፈጥርላችኋለን። ይሄ ማዕከል መመገቢያ ብቻ ሳይሆን ማሰልጠኛ ጭምር ይሆናል ማለት ነው።
ለእናንተም በተመሳሳይ ሁኔታ የሚያስፈልጋችሁን ግብአት እያሟላን ስራን ሳትንቁ ብርቱ ጎበዝ ሰራተኞች ሆናችሁ እንድትሰሩ፣ እንድትለወጡ፣ የራሳችሁን ሕይወት ከመለወጥ አተርፋችሁ ለጓደኞቻችሁ ምሳሌ ሆናችሁ የእናንተ ሕይወት ራሱ የተስፋ ብርሃን እንዲሆናቸው እንፈልጋለን እና በዚህ አጋጣሚ የተመገባችሁ ለሚቀጥለውም ስራ ጭምር አእምሯችን እንድታዘጋጁ አደራ ማለት እወዳለሁ።
ዘገባው የባልደረባችን የሀብታሙ ተክለስላሴ ነው። ኢትዮጵያን በቱሪዝም ዘርፍ ተመራጭ ለማድረግ እየተሰራ መሆኑን ቱሪዝም ኢትዮጵያ ገልጿል። የቱሪዝም ኢትዮጵያ ዋና ዳይሬክተር አቶ ስለሺ ግርማ እንደተናገሩት ኢትዮጵያን በቱሪዝም ዘርፍ ተመራጭና በዓለም አቀፍ ገበያ ተወዳዳሪ ማድረግ የሚያስችሉ ዋና ዋና ተግባራት በትኩረት እየተከናወኑ ይገኛሉ። በሀገር አቀፍ ደረጃ የተደረገውን ለውጥ ተከትሎ መንግስት የመስህብ ስፍራዎችን በማልማት ላይ ይገኛል ምን ያሉት። በዚህም ገበታ ለሸገር ፕሮጀክትን ወደ ገበታ ለሀገር በማሳደግ በአማራ ክልል ጎርጎራ፣ በኦሮሚያ ወንጪና በደቡብ ኮይሻ ሐይቆችን የጎብኚ መዳረሻ ለማድረግ በርካታ ስራዎች በመከናወን ላይ እንደሚገኙ ጠቁመዋል። በዚህ መልኩ ሀገሪቱን በአፍሪካ ተምሳሌት ለማድረግ እየተሰራ ነው ማለታቸውን ከኢትዮጵያ ፕሬስ ድርጅት ዘገባ ያመላክታል። ጎብኚዎችም ኢትዮጵያን እንዲመርጡ የሚያስችል ዝግጅት እየተካሄደና ስልጠናዎችም እየተሰጡ እንደሚገኙ የተናገሩት አቶ ስለሺ የማስተዋወቅ ስራን የሚያዘምኑ ስራዎች መሰራታቸውና ትግበራዎቹ በዓለም አቀፍ የቱሪዝም ገበያ ኢትዮጵያን ተወዳዳሪ ለማድረግ እንደሚያስችሉም ተናግረዋል። ባለፉት 24 ሰዓታት ውስጥ በተደረገ 1778 የላቦራቶሪ ናሙና ምርመራ 322 ሰዎች በኮሮና ቫይረስ ተይዘዋል። በአጠቃላይ እስካሁን በቫይረሱ የተያዙ ሰዎች ቁጥርም 258384 ደርሷል። በሌላ በኩል 360 ሰዎች ከበሽታ ያገገሙ ሲሆን በአጠቃላይ እስካሁን ድረስ 200,508 ሰዎች ከበሽታው ማገገማቸውን ከጤና ሚኒስቴር ያገኘነው መረጃ ያመላክታል። አዲስ አበባ ዩኒቨርሲቲ በአፍሪካ ምርጡ 10ኛ ዩኒቨርሲቲ ተባለ። ዩኤስ ኒውስ ግሎባል ዘንድሮ ባወጣው መረጃ መሰረት ዩኒቨርሲቲው ከአፍሪካ ዩኒቨርሲቲዎች 10ኛ ደረጃ ሲይዝ በምስራቅ አፍሪካ ደግሞ ቀዳሚ ሆኗል። በዓለም ላይ ካሉ ዩኒቨርሲቲዎች አንጻር ደግሞ 553ኛ ደረጃ ላይ ተቀምጧል። ባለፈው ዓመት ኒውስ ግሎባል ባወጣው ደረጃ ከምስራቅ አፍሪካ ዩኒቨርሲቲዎች ሁለተኛ እንዲሁም ከዓለም 616ኛ ደረጃ ላይ የነበረው ዩኒቨርሲቲው ዘንድሮ ደረጃውን አሻሽሏል። በጅማ ዞን ጎማ ወረዳ በጎጋ ከሚሴ ቀበሌ በ16 ሚሊዮን ብር ወጪ የተገነባ የመጠጥ ውሃ ተቋም ርክክብ ስነስርዓት ተካሄደ። የጥልቅ የመጠጥ ውሃ ተቋሙ 50 ሜትር ኪዩብ ውሃ የሚይዝ ጋንና 13 ቦኖች የተገነቡለት መሆኑን የጅማ ዞን የውሃና ኢነርጂ ጽሕፈት ቤት ኃላፊ አቶ ታምራት ተፈራ አስታውቀዋል። ከመንግስት በተመደበ በጀት የተገነባው የውሃ ተቋሙ ለ4000 ነዋሪዎች አገልግሎት መስጠት ይችላል። እንደ አቶ ታምራት ገለጻ የውሃ ተቋሙ ከዚህ በፊት ውሃ ያልነበራቸው ያለ ስራ የቆሙ የነበሩ ቦኖዎችን አሁን አገልግሎት መስጠት እንዲጀምሩ ያስቻለ ነው። የውሃ ተቋሙ ለ15 ዓመት አገልግሎት መስጠት የሚችል ስለመሆኑ የኢዜአ ዘገባ ያመላክታል። የቡድን ሰባት ሀገራት በዝቅተኛና በመካከለኛ ገቢ ደረጃ ላይ በሚገኙ ሀገራት የሚኖሩ 40 ሚሊዮን ሴት ልጆችን በቀጣይ 5 ዓመት ወደ ትምህርት ቤት ለመላክ የሚያስችል ስምምነት ሊደርሱ መሆኑ ተነገረም። በመጪው ሮብ ይፈረማል ተብሎ በሚጠበቀው በዚህ ስምምነት የቡድኑ አባል ሀገራት በ2 ዓመት ውስጥ 15 ቢሊዮን ዶላር ለማውጣት ቃል ይገባሉ ተብሎ እንደሚጠበቅ ቢቢሲ በዘገባው አመልክቷል። የቡድኑ ሰባት ሀገራት ስብሰባቸውን በውጭ ጉዳይ ሚኒስትሮች ደረጃ በለንደን ነው የሚያካሂዱት። ከ2 ዓመት በኋላ ለመጀመሪያ ጊዜ በአካል በሚደረገው በዚህ ጉባኤ ላይ ተጨማሪ 20 ሚሊዮን ሴት ልጆች በ10 ዓመታቸው ማንበብ እንዲችሉ የሚያስችል ስምምነት ላይ እንደሚደረስም ይጠበቃል። እንደ መንግስታቱ ድርጅት መረጃ በመላው ዓለም ካሉ 796 ሚሊዮን ያልተማሩ ሰዎች ውስጥ 2/3ኛው ሴቶች ናቸው። ከፋና ቴሌቪዥን ፋና ዜናችን በያላችሁበት እየደረሰ ነው። ፋና ዜናችንን በፋና ብሮድካስቲንግ ኮርፖሬት የፌስቡክ ገጽ በቀጥታ መከታተል ትችላላችሁ። አሁን በዝርዝር ወደምንመለከታቸው ጉዳዮች አልፋለሁ። በስድስተኛው ሀገራዊ ምርጫ የፖለቲካ ፓርቲዎች ለመመረጥ የሚያካሂዱት ክርክሩ መሻሻል ቢታይበትም የተሻለ ሀሳብን መሰረት አድርጎ መጓዝ የሚቀረው መሆኑን አስተያየታቸውን የሰጡን ምሁራን ተናግረዋል።
ምሁራኑ በቀጣይ ፖሊሲና ፕሮግራምን በልዩነት ማሳየት ላይ ትኩረት መደረግ እንዳለበትም ጠቅሰዋል። ከፋና ቴሌቪዥን ጋር ቆይታ ያደረጉት ምሁራኑ ሂደቱ ላይ ሊሻሻሉ ይገባሉ ያሏቸውን ሀሳቦችም አንስተዋል። ኃይለ ኢየሱስ ስዩም ዝርዝር አለው።
የብዙሃን መገናኛ አጠቃቀምና ድልድል ዕጣ ማውጣትን ተከትሎ የሁሉም የፖለቲካ ፓርቲዎች ከመጋቢት 30 2013 ዓ.ም ጀምሮ መጠቀም ጀምረዋል። 57 የብዙሃን መገናኛ ተቋማት የሚገኙበት ይህ ድልድል 7 ጋዜጦች፣ 21 ሬዲዮ ጣቢያዎች እንዲሁም 29 የቴሌቪዥን ጣቢያዎች ተካተውበታል። 46 የፖለቲካ ፓርቲዎች የተሰጠውን አማራጭ እስከ ግንቦት 23 ቀን 2013 ዓ.ም የሚጠቀሙ ይሆናል። ከፍተኛ የጥናት ባለሙያው ዶክተር ደሳለኝ ጴጥሮስ ሂደቱ ከሰዓትና አምድ ድልድል ጀምሮ የፖለቲካ ፓርቲዎች የድልድሉ ተጠቃሚነት ሲታይ ምርጫው የተሻለ ዲሞክራሲያዊነት እየተላበሰ መምጣቱን ያመለክታል ይላሉ።
የምርጫ ቦርድ በነጻነት እንዲጓዝ ተደርጓል። በተለያዩ ቦታዎች ተፎካካሪ ፓርቲዎች የራሳቸውን ያዘጋጁትን ርዕዮተ ዓለም ሊሆን ይችላል፣ ያዘጋጁትን በግብርና ፖሊሲዎች ይችላል፣ በትምህርት ፖሊሲዎች፣ የውጭ ጉዳይ ፖሊሲዎች ሊሆን ይችላል። ይህንን በነጻነት የኢትዮጵያን ቲቪ ሚዲያዎች በመጠቀም እያንጸባረቁ ያሉበት ሁኔታ ነው ያለው። የተሰጣቸው ሰዓት ጥሩ ነው። የያዙትን ፖሊሲ ለሕዝቡ የሚያሳዩበት መሆኑ ጥሩ ነው።
የፖለቲካ ፓርቲዎች ፕሮግራምና አማራጫቸውን የማስተዋወቅ ሂደታቸው የሚበረታታ ለውጥ የታየበት ነው። ዶክተር ደሳለኝ እንደሚሉት በክርክር ወቅት የሚቀርቡ አማራጭ ፖሊሲዎች የሚቀርቡበት እድል ውስንነት እንደሚታይበት አንስተዋል። በሚደረጉ ክርክሮች በተፎካካሪ ፖለቲካ ፓርቲዎች ያሉ ልዩነቶችም ነጥረው ሊወጡ ይገባልም ብለዋል።
አንዱ ከአንዱ ፓርቲ መለየት አልቻልንም። ብልጽግና ከተቃዋሚ ልትለይ ትችላለህ ወይ ከተፎካካሪ ልትለይ ትችላለህ። ግን ተፎካካሪ ውስጥ ደግሞ እርስ በእርስ እንትን መሆን አለበት። ልዩነቱን አጉልቶ የተሻለ ፖሊሲ በከተማ ውስጥ ያለ የቤቶች ችግር አቀራረፍ ሊሆን ይችላል፣ የከተማ ጽዳት ሊሆን የተለያዩ ነገሮች ሊሆን ይችላል። ፖሊሲዎችን በተሻለ መንገድ ከአንዱ የሚለይበት መንገድ መግለጽ ይኖርባቸዋል ብዬ አስባለሁ።
የምስራቅ አፍሪካ የፖሊሲ ጥናት ተቋም ምክትል ዳይሬክተሩ ዶክተር ብርሃኑ ሌንጂሶ የተሻለ ሀሳብ እንዲስተናገድ ቀድሞ ምቹ ሁኔታ መፍጠር የዲሞክራሲ ሂደት አንዱ መገለጫ ነው ይላሉ። የሀሳብ መሸጫና መከራከሪያ መድረኮች እኩል በሆነ መልኩ ተዘጋጅተው የቀረቡ መሆኑ የዴሞክራሲ ሂደቱን ከማጎልበት ባሻገር የሕዝቡን ግንዛቤ የሚያሳድግ በመሆኑ ተጠናክሮ ሊቀጥል ይገባል ብለዋል።
እድሉ መከፈቱ፣ ክርክሩ መኖሩ ራሱ፣ መድረኩ መዘጋጀቱ ራሱ፣ ለምሳሌ እናንተ ጋር የተጀመረውን አይቼዋለሁ፣ ዋልታ ላይ የነበረውን አይቼዋለሁ፣ ኢቲቪ ላይ የነበረውን አይቼዋለሁ። የተለያዩ የግል ሚዲያዎች አሁን በየ small scale እያዘጋጁ ነው። ጥሩ ነገር ነው። እሱ ምንድነው? ፓርቲዎቹ እውነት ሀሳብ ካላቸው ሀሳባቸውን ወጥቶ ቴሌቪዥን ላይ ለህዝቡ ይግለጹ ነው።
ዶክተር ብርሃኑ ሌንጂሶ የፖለቲካ ፓርቲዎች በግልጽ የሚፈልጉትን ሀሳብ ማቅረብ ትክክለኛው አካሄድ ቢሆንም ብዙ ችግር ባለባት ሀገር ችግር ብቻ አውርቶ መፍትሄ ሳያሳዩ መውጣት ግን ሂደቱን ያኮስሰዋል ነው ያሉት። ሆኖም ከትርክትና ቁስል ከማከክ ወጥቶ የሀሳብ ገበያውን ብቻ በማድራት ራሳቸውን መሸጥ ይገባቸዋል የምሁሩ ምክር ሀሳብ ነው።
መሻሻሎች አሉ፣ እየተሞከረ ነው፣ ግን ይቀራል። እዚህኛው ክርክር ላይ መምጣት በሚገባው level መጥቷል አልልም። እስካሁን ድረስ የሀሳብ እጥረቶች ይታያሉ። Here and there more substantive የሆነ ነገር ላይ focus አድርጉ። 3 ደቂቃ ተሰጣቸው። በ3 ደቂቃ ውስጥ ይሄ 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 ነው ችግሩ፣ መፍትሄው ይሄ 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 ነው፣ የእኛ ፓርቲ በዚህ በዚህ መንገድ ይመልሷል። እና ከዛ ጊዜ ካለ አሁን ለምሳሌ ሌላው ያቀረበው በዚህ በዚህ መንገድ አይሆንም፣ ስለዚህ የእኛ የተሻለ ነው ማለት ይሻላል እንጂ አንተ እንዲህ ነበርክ፣ በ19ኛው ክፍለ ዘመን እንዲህ አድርገሃል ብለህ ስትጨርስ መጨረሻው አንተ ምንድን ነው የሚለው ጥያቄ again ጥያቄ ሆኖ ይቀራል። ጎጂ ነው።
ከፋና ቴሌቪዥን ጋር ቆይታ ያደረጉት ምሁራኑ ህብረተሰቡ የነገውን የሀገሩን ቀጣይነት የራሱን ህልውና በተሻለ የሚያረጋግጥበትን አንዱ መንገድ ምርጫ መሆኑን አውቆ የሚቀርቡለትን አማራጮች ከዚህ አንጻር በአግባቡ መዝኖ መምረጥ ይገባዋልም ብለዋል።
ህብረተሰቡ ፖሊሲዎችን አመራረጥ ላይ seriously especially ምሁሩም፣ ህብረተሰብ ውስጥ ያለው ምሁሩም ይህንን መስራት ይኖርበታል። ፖሊሲዎችን ለይቶ ማየት ይኖርበታል። በተግባር የተፈተሸን ፓርቲም ካለ ማየት፣ ፖሊሲዎችን በደንብ መገምገም ያዋጣል ወይ፣ ዝም ብሎ አየር ላይ የሚውል ስትራቴጂ ወይንም ፖሊሲ ሳይሆን በተግባር የወረደ መሆን መቻል አለበት። ህዝቡ ከኛ ከኢትዮጵያ context angle፣ ከባህላችን፣ ከቋንቋችን፣ ካለው ከኢትዮጵያ አስተዳደራዊ ሁኔታዎች ጋር ያሉ ፖሊሲ በትክክል ይወርዳል ወይ፣ ይህን solve ሊያደርግ የሚችል ፖሊሲ የሚወርድ ፖሊሲ ማዘጋጀት ይኖርባቸዋል። ስለዚህ ህዝቡ ከዚህ angle አይቶ መምረጥ መቻል አለበት።
ህዝቡን ዝም ብሎ ስሜት ውስጥ እያስገባ አስጨብጭቤ ወደ ቤት መሄድ ችግራችንን አይፈታም። ችግራችንን የሚፈታ ሀሳብ፣ የዳበረ ሀሳብ፣ የተሻለ ሀሳብ፣ ምክንያታዊ ሀሳብ ማቅረብ ሲቻል ነው። እና የኢትዮጵያ ህዝብም በስሜት ላይ ብቻ፣ ስድብ፣ መተቻቸት ላይ ብቻ ትኩረት ማድረግ ሳይሆን አማራጩ ምንድን ነው፣ ሀሳቡ ምንድን ነው፣ የተሻለው ፕሮግራም የቱ ነው የሚለው ነገር ላይ ትኩረት ያርግ። ሁሉም ህዝብ እንኳ ይሄንን ባይረዳ እየተረዳዱ በየአካባቢው ያሉን አማራጮች discuss እያደረጉ ለህዝቡም እያስተማሩ በዛ መንገድ በሀሳብና በፖሊሲ ላይ ተመስርቶ ምርጫቸውን እንዲያደርጉ ህዝባችንን መርዳት አለብን ነው።
ፋና ዜናችን ቀጥሏል ተመልካቾች። በሲዳማ ክልል የሚስተዋለውን የኮሮና ቫይረስ ስርጭት ለመግታት ከባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን የክልሉ መንግስት አስታውቋል። ክልሉ ቫይረሱ በአሳሳቢ ደረጃ እየተሰራ ከሚገኝባቸው አካባቢዎች መካከል ሲሆን እስካሁን ድረስም ከ7600 በላይ ሰዎች በቫይረሱ ተይዘዋል። በቫይረሱ ሳቢያ ከ130 በላይ ሰዎች ሕይወትም አልፏል። በክልሉ ቆይታ የነበራት ባልደረባችን ቅድስት ተስፋዬ ተጨማሪ ዘገባ አላት።
ኮቪድ-19 ወረርሽኝ በሀገራችን ከገባ በኋላ በሲዳማ ክልል ከ7600 በላይ የሚሆኑ ሰዎች በኮሮና ተይዘዋል። ስርጭቱ 12.2% ያህል የሆነ ሲሆን ሞት ደግሞ ከ137 በላይ የሚሆን በክልሉ ተመዝግቧል። አሁን የስርጭቱ መጠን ከሌሎች ጊዜያቶች በባሰ መልኩ መጨመሩን የሲዳማ ክልል ጤና ቢሮ ኃላፊ የሆኑት ይገልጻሉ።
እንደ ክልል ስንመለከተው ያው ከላይ ይጀምራል። በተለይ አስቸኳይ አዋጁ ከተነሳ በኋላ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ደግሞ ወደ ቀድሞ ሁኔታ ተመልሰው ያው በእርግጥ ፕሮቶኮል የኮቪድ ፕሮቶኮል ወጥቶ መተግበር ያለባቸው ነገሮችም የመከላከል ተግባሩ እየተተገበረ ወደ ተለመደው እንቅስቃሴ እንግባ ተብሎ አስቸኳይ አዋጁ ሲነሳ ትምህርት ቤቶች ተከፍተዋል። Almost ሁሉም ማህበራዊ እንቅስቃሴዎች ወደ ቀድሞ ተመልሰዋል። ግን ያ ሲመለስ መከላከሉ ላይ ደግሞ በዛው ልክ ወደ መቀዝቀዝ ነው የመጣውና እንቅስቃሴው ሲመጣ መከላከሉ ላይ ያለው ደግሞ ማህበረሰቡ ጋር ያለው በተለይ የመከላከል ተግባራቱ ሲቀዘቅዝ የበሽታውን ስርጭት ከፍተኛ አድርጎታል።
የኮሮና ቫይረስ ጥንቃቄው ጭራሹኑ በመቆም ማለት ይቻላል በመዘናጋትም ባለማወቅም በሽታውም የለም በሚል የተለያዩ የጥንቃቄ ሂደቶችን አቋርጠን እንገኛለን። ታዲያ እኛም ሐዋሳ ከተማ ተገኝተን በከተሞች በሀገር አቀፍ ደረጃ በከተሞች በጣም በስፋት የኮሮና ቫይረስ እየተስፋፉ ካለባቸው ከተሞች መካከል ሐዋሳ አንዷ ሆናለችና ማህበረሰቡ በምን አይነት ሂደት ነው ጥንቃቄ እያደረገ ያለው? ይህስ እንዴት ሊጨምር ቻለ? ስል የተለያዩ የማህበረሰብ አካላትን ቃለ መጠይቅ አደርጋለሁ። ከኛ ጋር ቆይታ አድርጉ።
አሁን ላይ ባልተለመደ መልኩ በጣም እየተስፋፋ ነው ያለው ኮሮና። ሰውም ጥንቃቄው እስከዚህም ነው ማለት ነግበን የሚለውን ነገር እያገናዘበ አይደለም። በብዛት ህግን ነው እየፈራ ያለው ሰው። አሁን በመኪናዎች ታክሲዎች ላይ ምናምን ትራፊክ መጣ አልመጣ ምናምን የህግ ባለሙያዎችን እያየ ነው እየተጠነቀቀ ያለው እንጂ ለራሱ ህይወትና ለቤተሰቡ ህይወት እያሰበ አይደለም እየተጓዘ ያለው።
የዚህ የኮሮና ስርጭት እዚህ ከተማችን ሐዋሳ ላይ በጣም እንዳልሹም ተስፋፍቷል። በጣም የተስፋፋበት ምክንያትም መጀመሪያ አካባቢ ላይ ህብረተሰቦቻችን የነበራቸው ለበሽታው የመፍራት ትኩረት በጣም ከፍተኛ ነበር። አሁን ላይ ግን ብዙ መዘናጋቶች አሉ። ያንን ተከትሎ ይመስለኛል አሁን ስርጭቱ በጣም የጨመረው።
ስራዬ ፎቶ አንሺ ነኝ፣ ግን በዚህ በገብርኤል ፊት ለፊት ላይ እየሰራው ነው የምገኘው። ግን ብዛት ሌሎቹ ሰዎች ማክስ ለምን አታረጉም ስንላቸው ኮሮና የለም ብለው ይላሉ።
የኮሮና ቫይረስ በሐዋሳ ከተማ ብሎም በሲዳማ ክልል ከሌሎች ጊዜያቶች በባሰ መልኩ መጨመሩ በተለይም ነዋሪው ወደ መደበኛ ኑሮ በመግባቱና መከላከሉ ላይ መዘናጋት መታየቱ መሆኑን የሐዋሳ ከተማ ነዋሪዎች ይገልጻሉ።
እስካሁን ድረስ በሽታው የለም ብሎ የሚያምን ህብረተሰብም አለ እና ማስክ ባለማድረግ፣ ሳኒታይዘር እንዲሁም እጃቸው ምናምን ባለመታጠብ አሁን በጣም ብዙ ቦታ ከዚህ በፊት ልክ ገና ኮሮና እንደመጣ በየሆቴል ደጁ፣ በየሬስቶራንቱ፣ የገበያ ማዕከሎች አካባቢ የእጅ መታጠቢያ ምናምን በየሰፈሩ እየተዘጋጀ ነበር። አሁን ላይ እንደዚህ አይነት ነገር አይታይም። ሳኒታይዘርም የሚጠቀመው ሰው በጣም ትንሽ ህብረተሰብ ነው።
ማስክም እንደዚሁ ህግን በመፍራት እንጂ በሽታውን በተመለከተ ጥንቃቄ እያደረጉ አይደለም።
በስፋት አሁን የሚታየው እንደዚህ ማህበረሰብ የሚበዛበት አካባቢ ከተማው ላይ ያለው ስርጭት በተለይ በደንብ ህብረተሰቡን awareness ኡ መጀመሪያ ሲጀመር የነበረበት የ awareness creation ኑ ተጠናክሮ ቢቀጥል የተሻለ ነገር ይኖራል ብዬ እገምታለሁ።
ተጽዕኖ ቀላል አይደለም። አሁን በቅርብ ጊዜ ጀምሮ ከፍተኛ የሆነ የሞት ቁጥር አለ። ጽኑ ህሙማንም ቁጥር እየጨመረ ነው። በከባድ ህመምም በተለይ አብዛኛው በኦክሲጅን ላይ ነው የምታገኙት የሕክምና ማዕከላችን። ተጽዕኖ አንዱ በመደበኛ የጤና አገልግሎቶቻችን ላይ በጣም ተጽዕኖ አለ። እንደ ጤና ቢሮ ስናይ ተጽዕኖ መደበኛ ጤና አገልግሎቶቻችን ላይ compromise ያደርገዋል። ምክንያቱም ሕክምና ማዕከሎች ለኮቪድ ሕክምና ማዕከል ተብለው ሲለዩ ቀድሞ የነበራቸውን መደበኛ አገልግሎት አቁሞ ነው ወደዛ የሚገቡትና ወይም ደግሞ ሁለቱን አንድ ላይ አብረው በጋራ ማካሄድ ይጠበቅባቸዋል። ስለዚህ ያለን የሕክምና capacity ወይም ደግሞ አቅም እንደ ሀገርም በቂ አይደለም። የሕክምና አቅማችን እንደ ክልልም ስንመጣ በቂ አይደለም። ስለዚህ በዛ ላይ ደግሞ ኮቪድ ሲጨመርበት ያለውን መደበኛ የጤና አገልግሎት እጅግ በጣም ጫና ያሳድርበታል።
በአሁኑ ሰዓት በክልሉ የኮቪድ-19 ወረርሽኝ መጨመሩ በማህበራዊም ሆነ በሕክምና ተቋማት ላይ ትልቅ ተጽዕኖ ፈጥሯል። ይህንን ተጽዕኖ ለመወጣትና እንዲሁም ስርጭቱን ለመግታት ከሌሎች በተሻለ መልኩ እየተሰራም ነው ተብሏል።
መከላከል ላይ የተደረገ ያለው ያው በፊት ታስታውሱ ከሆነ አንዱ በጣም መከላከሉን ያጠነከረው ነገር የክልል task force ነው። የኮቪድ-19 task force ነው በየክልሉ እንደ ፌዴራልም establish የሆነው። በመሀል ግን ቀዝቅዞ ነበር፣ ሁሉም ጋር እኛም ጋር ቀዝቅዞ ነበር። አሁን ያ task force እንደገና ወደ ስራ ገብቷል። ቢያንስ በሳምንት አንዴ ቢያንስ እየተገናኘን ነው። አንዳንዴ እንደውም በ3 ቀን አንዴ ሁሉ እንገናኛለን። እዛ ውስጥ ሁሉም የሚመለከታቸው በተለይ የቢሮ ሴክተሮች አሉ። ለምሳሌ የጸጥታው ቢሮ አለ፣ ትራንስፖርት ቢሮ አለ፣ ንግድና ቱሪዝም አለ፣ ትምህርት ቢሮ አለ። ሌሎችም እንደዛው የሚመለከታቸው ቢሮዎች አንድ ላይ ተቀናጅተን ነው የምንሰራው። Assignment ኦች እንወስዳለን። ሁሉም በሚመለከተው assignment ወስዶ ይሄዳል። ስንመለስ ደግሞ ስንገናኝ ደግሞ እንደዚሁ እንገማገማለን። እንግዲህ በዛ መሰረት መከላከሉ ላይ ያው በተለይ በተለይ ማስክ አጠቃቀም ላይ promote እንዲደረግ፣ ከሱ ጋር ተይዘው ደግሞ የማይደረጉ ከሆኑ ወይም የማያደርጉ ግለሰቦች ወይም ደግሞ ማስክ ሳይደረግ service ለሚያቀርቡ ግለሰቦች፣ አገልግሎት ለሚሰጡ ግለሰቦች በተቻለ መጠን ሕግን ማዕቀፍ ያደረጉ እርምጃዎችም እንዲወሰዱ ያው በዛ task force ላይ በደንብ ረድቶናል።
አሁን ባለንበት ጊዜ የኮቪድ ሁኔታ ስንመለከት ከፍተኛ ርብርብ የሚጠይቅ ነው። በመሆኑም በሁለት መልኩ ስራዎች ታቅደው እየተሰሩ ናቸው። የመጀመሪያው ግንዛቤ ማስጨበጥና ህዝቡ ራሱ በሽታውን እንዲከላከል የመከላከሉ ሂደት አካል እንዲሆን የማድረጉ ስራ። ይህ ዝርዝር ጉዳዮች ያሉት እንደሚታውቁት አፍና አፍንጫን በመሸፈን፣ እጅ በሳሙና በመታጠብ፣ እንደዚሁ ተቀራርበው ባለመቀመጥ፣ ንክኪን በማስቀረት፣ ንክኪ የሚፈልጉ የኑሮ ዘይቤዎችን፣ ስብሰባዎችን፣ ለቅሶ፣ ድግስ፣ ቀብር ወዘተ ገበያ ቦታዎችንም እንደዚሁ ጥንቃቄ በማድረግና በተቻለ መጠን ቫይረሱ እንዳይተላለፍብን በሚደረገው እንቅስቃሴ ትራንስፖርትን ጨምረው ህዝቡ ራሱን እንዲጠብቅ ሰፊ የግንዛቤ ማስጨበጥ ስራ እየተሰራ ነው ያለው።
ፋና ዜናችን ቀጥሏል። ተመልካቾች፣ ከውጭ በዝርዝር ወደምንመለከተው ርዕስ አልፋለሁኝ። በህንድ አምስት ግዛቶች ምርጫ ተካሄደ ውጤት ይፋ እየተደረገ ይገኛል። እስካሁን ድምጽ በማግኘት የጠቅላይ ሚኒስትር ናሬንድራ ሞዲ አሸናፊነታቸው እየተረጋገጠ ቢሆንም በምዕራብ ቤንጋል የገጠመው ሽንፈት ግን ትኩረትን ስቧል። ከፍተኛ ፉክክር በተደረገበት በዚህ ግዛት።